ህዝብ ነው መሪ መምራት ያለበት ወይስ መሪ ነው ህዝብን መምራት ያለበት የሚለው ፍልስፍና አወዛጋቢ ነው። እሱ ግን መሪ ነው ህዝብን መምራት ያለበት የሚለው መንገድ ተከትሏል። ምን መሰላችሁ? ሩሲያ የምትባል ሀገር ስንሰማ ስለ ቮድካ፣ በረዶ፣ ጸጉራም ድቦች፣ ጥንታዊ ህንፃዎችና ካቴድራሎች ወይም ወፍራም የብርድ ካፖርት አድርገው ሲጃራ ስለሚያጨሱና ብዙም ስለማይስቁ ሰዎች ብቻ ካሰብን ተሳስተናል። ብዙ ድህነት፣ ብዙ ሞት፣ ብዙ ታሪክ፣ ብዙ ጦርነት፣ ብዙ ስቃይ፣ ብዙ ውጣ ውረድ፣ ብዙ ከፍታና ዝቅታዎችን ያየች ሀገር ናት ሩሲያ። እንደዛ ዓለምን ያንቀጠቀጠችው ሶቪየት ኅብረት እንደ አውሮፓውያን አቆጣጠር 1991 ላይ ፈረሰች፣ ተበታተነች። ከአሜሪካው ጋር የነበረው ቀዝቃዛው ጦርነትም በተመሳሳይ ወቅት መቋጫውን አገኘ። ተከፍሎ በማያልቅ ዕዳና መሪዎቿ በተፈራረቁ ቁጥር በሚለኮሱ ጦርነቶች የተማረረው ህዝብ ነገ ማን መጥቶ ይመራን ይሆን ብሎ በተስፋና በስጋት መጠበቅ ጀመረ። ይህ ሰው እጅግ ድሃ ከሚባሉ ቤተሰቦቹ ተወለደ። ሁለት ታላላቅ ወንድሞቹ ሞቱ። አባቱ በጦርነት የቆሰለ ነው። እናቱ ሚስኪን የፋብሪካ ቀን ሰራተኛ ነበረች። እጅግ ጠባብ ቤት ውስጥ ከአይጥ ጋር እየተሯሯጠ ኖረ። ዛሬ ላይ አደን እንዴት ልትወድ ቻልክ ተብሎ ሲጠየቅ ልጅ እያለሁ ቆሻሻ ቤት ውስጥ እኖር ስለነበረ ብዙ አይጦች ነበሩ። እነሱን እያባረሩ መግደል እወድ ነበር። ከዛን ጊዜ ጀምሮ ያዳበርኩት ልምድ ነው ይላል። በመጨረሻም ጎርምሶ የሕግ ትምህርቱን አጠናቆ ተመረቀ። ጠበቃ መሆንን ግን አልመረጠም። ቀጥታ ወደ ሀገሪቱ ስለላ ተቋም ወደ ሆነው ወደ አስፈሪው ኬጂቢ ገባ። የስለላን ጥበብ ከስር መሰረቱ ተማረ። የዓለማችን ድንቅ መሪ እንዴት መሆን እንደሚቻል ብዙ አነበበ፣ አጠና። የብዙ መሪዎችን አካሄድም በደንብ መረመረ። በ16 ዓመት የስለላ ሙያ ቆይታው ከባድ የሚባለውን የጀርመንኛ ቋንቋን ተምሮ አቀላጥፎ መናገር ቻለ። የሌተናል ኮሎኔልን ማዕረግን አገኘ። በስለላ ስራው ወደ ተለያዩ ዩኒቨርሲቲዎች በድብቅ እየሄደ ብሩህ ጭንቅላት ያላቸውን ወጣቶች ለኬጂቢ እንዲመለመሉ ያደረገም ነበር። ቀስ ብሎ የአገሪቷ የደህንነት ካውንስል ዋና ጸሐፊ ሆነ። ስናሳጥረው እንደ አውሮፓውያን አቆጣጠር 2000 ላይ የሩሲያ ፕሬዚዳንት ሆነ። ውድ አድማጮቻችን፣ ዝም ብለን እናስበው። ከዛ ከቆረቆዘ ድህነትና አይጥ አዳኝነት ወደ ሰላይነት፣ ከሰላይነት ወደ ዓለማችን ትልቁ ሀገር ፕሬዚዳንትነት ነው የተረማመደው። ማን? ቭላዲሚር ቭላዲሚሮቪች ፑቲን።
Великой Победы! Ура!
ስራዎትን በተሻለ ጥራትና ቅልጥፍና ከቤትዎ ሆነው የሚያከናውኑበት ማሽን ያስፈልጎታል? ለፍላጎቶ ኤሌጋንት ማሽነሪ ያለለው። በአነስተኛ ገንዘብ ጀምረው ውጤታማ የሚሆኑበት ማሽኖች እኛ ጋር ያገኛሉ። የደረቅና ፈሳሽ ሳሙና ማምረቻ ማሽን፣ የለውዝ ቅቤ ማምረቻ ማሽን፣ የጨውና ቅመማ ቅመም መፍጫ ማሽን፣ የመኖ ማቀነባበሪያ ማሽን፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የቡና ማሽን፣ የልብስ ማጠቢያ ማሽን፣ የሻማና የጧፍ ማምረቻ ማሽን፣ የሽንኩርት መፍጫና ገብስ መፈተጊያ ማሽንን ጨምሮ ዘመናዊ የአረቄ ማውጫ ማሽኖችን በተመጣጣኝ ዋጋ አቅርበንሎታል። ምርቶቻችንን ከሙሉ ዋስትናና የአመራረት ስልጠና እንዲሁም የጥሬ ዕቃ አቅርቦት ጋር ያገኛሉ። አድራሻችን አዲስ አበባ የሳሪሱ ሀና ማርያም ኪዳነ ምሕረት ጸበል ብርሃን ባንክ ፊት ለፊት ያገኙናል። ለበለጠ መረጃ በ0923 23 23 84 አሊያም በ0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ ለእርሶ።
አስፈሪ ነው። ፊቱ አይፈታም። ግርማ ሞገሱ እጅግ ከፍ ያለ ነው። አይደለም ለማዋራት አጠገቡ ለመቆም እንኳ ብዙ መሪዎች ይንቀጠቀጣሉ። ፈርጣማ ነው። የወንዳ ወንድነት ጥግ ነው ይባልለታል። እንደ አንዳንድ መሪዎች የተዝረከረከ ቦርጫም ሳይሆን ስፖርተኛ ነው። በጁዶ ስፖርት ስምንተኛ ዳን ላይ ደርሷል። ወደ ስልጣን ሲመጣ ተበታትና ከነበረች ከፍታ ወርዳ ዕዳ በዕዳ ሆና እንዲሁም የሕዝቦቿ ስነ ልቦና ላሽቆ 9 ዓመታት ከተቆጠሩ በኋላ ነው። ቤተ መንግሥት ሲገባ ብዙም ሰው አያውቀውም። ስልጣን በመያዙ ደስተኛ የነበረውም የሕዝብ ቁጥር 2% የሚሆነው ብቻ ነበር። ፑቲን ወደ ሥራ ገባ። ከፍተኛ የፖሊሲ ማሻሻያዎችን አደረገ። ሀገሪቷን ከዓለማችን ዋነኛ የነዳጅ አምራች ሀገሮች ተርታ አሰለፋት። 70% የሚሆነው ሕዝብ መካከለኛ ገቢ ያለው ሆነ። ኢንቨስትመንቱን ለማበረታታት ታክስ በከፍተኛ ሁኔታ ቀነሰ። የሕዝቡ የመግዛት አቅም ጨመረ። የአገሪቷ ዋና ከተማ ሞስኮ የዓለማችን ቁጥር አንድ ብዙ ቢሊዮነሮች መገኛ ሆነች። የሀገሪቱን የኒውክሌር አቅም አሳድጎ ሩሲያ የዓለማችን ቁጥር አንድ የኒውክሌር ክምችት ያላት ሀገር እንድትሆን አደረገ። የሀገሪቷ አጠቃላይ GDP ወደ 4 ትሪሊየን ዶላር ደረሰ። የሕዝቡ የነፍስ ወከፍ ገቢ 28,000 ዶላር አለፈ። በአውሮፓ አንደኛና በዓለም ሁለተኛ መሆን የቻለ የሀገር መከላከያን ገነባ። የሀገሪቷ ስራ አጥ ቁጥር 4.5% ብቻ ሆነ። ሩሲያ ከዛ ሁላ ዕዳ ወጥታ የዓለማችን ትንሹ የውጭ ሀገር ዕዳ ያለባት ሀገር መሆን ቻለች። ለ3 ተከታታይ ዓመታት በፎርብስ ጋዜጣ የዓለማችን ተጽዕኖ ፈጣሪ ሰው መሆን ቻለ። እሱ ወደ ስልጣን ሲመጣ ደስተኛ የነበረውን 2% ህዝብ ወደ 86% ማድረስ ቻለ። ህዝቡ ስለ ፑቲን ሲናገር ሀገር ወዳድ ነው፣ ለሀገሩ ሟች ነው፣ ክብራችንን የመለሰው እሱ ነው፣ የሀገር ፍቅራችንን የጨመረው እሱ ነው። አብዛኛው ራሻዊ በሱ ምክንያት ለሀገሩ ለመሞት ዝግጁ እንዲሆን ሆኗል። የምዕራባውያኑን ተጽዕኖ መቋቋም ችሏል። ክብራችንን መልሷል ሲሉ ይደመጣሉ። የሰውየው ስብዕና ገራሚና አወዛጋቢ ነው። ሲፈልግ ባህር ውስጥ ሰምጦ ከዶልፊኖች ጋር ሲዋኝ ይገኛል። ሲያሻው ጫካ ገብቶ እንስሳት ሲያድንና አሳ ሲያጠምድ ይታያል። ደስ ሲለው ራቁቱን ፈረስ ይጋልባል። የበጎ አድራጎት መድረኮች ላይ ሄዶ በዛ አስፈሪ ግርማ ሞገሱ ጠብሰቅ ያለ ንግግር ያደርጋል ተብሎ ሲጠበቅ ለታዳሚያን ፒያኖ እየተጫወተ ሲዘፍን ይታያል። ስለ ግል ሕይወቱ ማንም አያውቅም። ከተፋታት ሚስቱ የወለዳቸው ሁለት ሴት ልጆቹ የት እንደሚኖሩ አይታወቅም። የኮሌጅ ትምህርታቸውን ሳይቀር በሌላ ስምና ማንነት ተምረው እዛው ሩሲያ ውስጥ ማንም ሳያውቃቸው እንደጨረሱ ይነገራል። ስብሰባዎች ላይ ሁሌ ከተባለው ሰዓት አርፍዶ ይመጣል። የእንግሊዟን ንግስትና የካቶሊኩን ጳጳስ ሳይቀር ከአንድ ሰዓት በላይ አስጠብቋቸው ወደ ስብሰባ የመጣ ደፋር ሰው ነው። ሰላይ እንገናኝ የተባለበት ሰዓት ላይ አናቷ ላይ አይመጣም እንዲሉ ይመስላል። ሰውየው ያለውን ያደርጋል፣ ያቀደውን ያሳካል። እሱ ካስቀመጣት መስመር አንዲት ኢንች ውልፍት ማለት አይቻልም። ህዝቡን ይመራል እንጂ ህዝብ አይመራውም። የመንግስት ኃላፊነት የህዝቡ መጠጫ ብርጭቆ ውስጥ ማር ማንቆርቆር ብቻ ሳይሆን አንዳንዴም የሚመር መድኃኒት መክተትን ይጨምራል ይላል። በእርግጥ ፑቲን ሐሜቶች፣ ወቀሳዎችና አንዳንድ ድክመቶች ግን አሉበት ይባላል። የዓለማችን ቁጥር አንድ ሀብታም እኛ በሚዲያ የሚነግሩን ሰዎች ሳይሆኑ ቭላዲሚር ፑቲን ነው ይባላል። ጠቅላላ ሀብቱ ወደ 200 ቢሊዮን ዶላር ገደማ ይደርሳል ይባላል። የአገሪቱ ግዙፍ የነዳጅ ኩባንያዎች ትልቁ ድርሻ የእሱ ነው ይባላል። 20 እጅግ ቅንጡና በወርቅ የተንቆጠቆጡ ቤተ መንግስቶች፣ 4 የግል ጀልባዎች፣ 58 የግል ጀቶች፣ 700 የሚሆኑ ውድ ውድ መኪናዎችና ወደ 1 ሚሊዮን ዶላር የሚያወጡ የእጅ ሰዓቶች አሉት ይባላል። እሱ ግን የስራዬ ደሞዝ በዓመት 133,000 ዶላር ብቻ ነው፣ የሚያወሩት ሁሉ ውሸት ነው ይላል። በሀገሪቱ ያሉ ሚዲያዎች ሰውየውንም ሆነ መንግስቱን በጭራሽ መተቸት አይችሉም። እዛች ሀገር መንግስትን እየተቃወሙ በሕይወት መኖር ዘበት ነው። የሆነ ቀን ላይ ከየት እንደተተኮሰ የማይታወቅ ስናይፐር ግንባርን ብሎ ይደፋል። በዚህ ምክንያት ብዙ ጋዜጠኞች ታስረዋል፣ ተገለዋል፣ ተሰደዋል። ብዙ ለሀገሪቱ መንግስት ይሰሩ የነበሩ ሰላዮች ወደ ተለያዩ ሀገራት ተሰደው እንኳ መኖር አልቻሉም። የሀገር ሚስጥር ይዘህ ወዴት ወዴት በሚል በማታውቀው መንገድ ወይ የምትጠጣው ሻይ ውስጥ ወይ የሆነ ቦታ የበላኸው ምግብ ውስጥ አደገኛ መርዝ ተደርጎበት ትሞታለህ። ሰውየው የሚያስገድለው እጅግ በረቀቀ መንገድ ነው። ብዙ የሰብአዊ መብት ተቆርቋሪዎች፣ ፖለቲከኞችና ተቃዋሚዎች ሳይቀር እጅግ ቀዝቃዛ ወደሆነው ሳይቤሪያ ውስጥ የሚገኝ እስር ቤት ተወርውረው ፍዳቸውን እየበሉ ነው ይባላል። ሰውየው የፈለገውን ነገር እንደሚያደርግ የሚታወቀው የአገሪቷ የፕሬዝዳንትነት የስልጣን ዘመን ሁለት ተርም ብቻ ነው የሚለውን ሕግ አሻሽሎ ለአራት ተርም አድርጎታል። ከዛም አልፎ ሪፈረንደም በማድረግ እድሜ ልክ ለመምራት እየተንቀሳቀሰ ነው። የአገሪቷ የቀድሞ ፕሬዝዳንቶችን እድሜ ልክ ያለመከሰስ መብትም አጽድቋል። ስናጠቃልለው ፑቲን በብዙ መለኪያዎች እጅግ በጣም ከባድ ሰው ነው። ፑቲን በጣም ቅርብ ከሚሏቸው ወዳጆቻቸውና ደጋፊዎቻቸው ጋር ጠበቅ ያለ ግንኙነት አላቸው። እስካሁን ድረስ በጣም ትንንሽ ከሆኑ የኬጂቢ የባልደረባ ቡድኖች ጋር ሚስጥረኛ ናቸው። እንደ ሩሲያው የጸጥታ ምክር ቤት ዋና ጸሐፊ ኒኮላይ ፓትሩሼቭ ያሉ አጋሮቻቸውንም የረጅም ጊዜ አጋር አድርገው መያዝን ያውቁበታል። ታዲያ ወዳጆቻቸውን ሲመርጡ ዝም ብለው የአይናቸው ቀለም ስላማራቸው ብቻ አይደለም፣ የሚሆናቸውን ያውቃሉ ይባላሉ። ፑቲን የራሳቸውን በተግባር የሚገለጹለትን ሰዎች ያምናል። ለሚያምኗቸው ሰዎች ደግሞ የሚበለጽጉበትን መንገድ ይከፍታሉ። የልጅነት ጓደኛቸውን አርካዳይ ሮተንበርግ ሩሲያን ከክሪሚያ የሚያገናኝ ድልድይ ለመገንባት የ3.5 ቢሊዮን ዶላር ውል ሰጠውታል ይባላል። ከባለቤታቸው ሉድሚላ ጋር የ30 ዓመት ትዳር በኋላ እንደ አውሮፓውያን አቆጣጠር በ2013 ተፋተዋል። ሉድሚላ በአንድ ወቅት በስራ ፍቅር የሰከረ ሰው ነው ስትል ፑቲንን ገልጻቸው ነበር። ሮይተርስ የዜና ወኪል እንደሚለው ከሆነ የፑቲን ሴት ልጅ የሆነችው ካታሪና በሞስኮ ስቴት ዩኒቨርሲቲ በከፍተኛ የኃላፊነት ቦታ ላይ ትገኛለች። 2021 ላይ በተሰራ አንድ ጥናት መሰረት ደግሞ 68% የሚሆኑ ሩሲያውያን ፑቲን ከ2024 በኋላም የሀገሪቱ ፕሬዝዳንት ሆነው እንዲያገለግሉ ይፈልጋሉ። ምንም እንኳ በርካታ የምዕራቡ ዓለም መሪዎች ይህንን ያክል ቁጥር ባያምኑበትም፣ ሩሲያውያን ግን አሁን ካለው ሁኔታ አንጻር የተሻለ አማራጭ የለንም ብለው ስለሚያስቡ ይመርጧቸዋል። ፑቲን አስቸጋሪ የልጅነት ጊዜ እንዳሳለፉ ይነገራል። በልጅነታቸው በሰፈራቸው ከሚገኙ ልጆች ጋር ሁሌም እንደተጣሉ ነበር። ይህንን ተከትሎ ነው ራሳቸውን ለመከላከል በሚል የጁዶ ስፖርትን በልጅነታቸው መማር የጀመሩት። ከዩክሬን ጋር ገብተውበት የነበረው አለመግባባት እንዲሁም በሶሪያው የእርስ በርስ ጦርነት ፕሬዚዳንት በሽር አልአሳድን በመደገፋቸው ምክንያት ከምዕራቡ ዓለም ሀገራት ጋር የነበራቸው ግንኙነት ተቆራርጦ ቁጭ ብሏል። በጥቅሉ ቭላዲሚር ፑቲን አስፈሪ መሪ ነው። ፊቱ አይፈታም። ግርማ ሞገሱ ከፍ ያለ ነው። አይደለም ለማዋራት፣ አጠገቡ ለመቆም እንኳ ብዙ መሪዎች ይንቀጠቀጣሉ። አምባገነን ነው ብለው የሚያሙትም አሉ። እሱ ግን አሁንም ከ20 ሺህ በላይ ማዕቀቦች በምዕራባውያን ተጥሎበትም አልወደቀም። 4 ዓመት ለሚጠጋ ጊዜ ጦርነት ውስጥ ቢቆይም ኢኮኖሚያ በተጠበቀው ልክ ሳይወርድ ራሱን ችሎ መቆም እንደሚችል ያሳየበትን ጊዜ እያሳለፈ የሚገኝ የሩሲያ የቁርጥ ቀን ልጅ ነው ፕሬዚዳንት ቭላዲሚር ቭላዲሚሮቪች ፑቲን።
Ура!
የተከበራችሁ የገበያ ሚዲያ ቤተሰቦቻችን፣ ከቀናት በፊት አላስካ ገብተው ከአሜሪካው ፕሬዚዳንት ዶናልድ ትራምፕ ጋር የተገናኙት የፕሬዚዳንት ፑቲን አጭር ታሪክ ይህንን ይመስል ነበር። ሳምንት እንዲቀርብላችሁ የምትፈልጉትን የሌላ መሪ ታሪክ ብታጋሩን መልሰን ወደ እናንተ እናደርሳለን። አብራችሁን ስለነበራችሁ እጅግ እያመሰገንን ቻናላችንን subscribe፣ ይህን ቪዲዮ ደግሞ like እንድታደርጉ በአክብሮት እንጋብዛለን። በያላችሁበት ሰላም።
ስራዎትን በተሻለ ጥራትና ቅልጥፍና ከቤትዎ ሆነው የሚያከናውኑበት ማሽን ያስፈልጎታል? ለፍላጎቶ ኤሌጋንት ማሽነሪ ያለለው። በአነስተኛ ገንዘብ ጀምረው ውጤታማ የሚሆኑበት ማሽኖች እኛ ጋር ያገኛሉ። የደረቅና ፈሳሽ ሳሙና ማምረቻ ማሽን፣ የለውዝ ቅቤ ማምረቻ ማሽን፣ የጨውና ቅመማ ቅመም መፍጫ ማሽን፣ የመኖ ማቀነባበሪያ ማሽን፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የቡና ማሽን፣ የልብስ ማጠቢያ ማሽን፣ የሻማና የጧፍ ማምረቻ ማሽን፣ የሽንኩርት መፍጫና ገብስ መፈተጊያ ማሽንን ጨምሮ ዘመናዊ የአረቄ ማውጫ ማሽኖችን በተመጣጣኝ ዋጋ አቅርበንልዎታል። ምርቶቻችንን ከሙሉ ዋስትናና የአመራረት ስልጠና እንዲሁም የጥሬ ዕቃ አቅርቦት ጋር ያገኛሉ። አድራሻችን አዲስ አበባ የሳሪሱ ሀና ማርያም ኪዳነ ምሕረት ጸበል ብርሃን ባንክ ፊት ለፊት ያገኙናል። ለበለጠ መረጃ በ0923 23 23 84 አሊያም በ0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ ለእርስዎ።